ሰላም ጤና ይስጥልን። ሰላም ለኢትዮጵያና ለሕዝቦቿ እንዲሁም በመላው ዓለም የምትገኙ አገር ወዳድ ኢትዮጵያውያን ሰላም ለእናንተ ይሁንላችሁ። ዛሬም እንደተለመደው አዳዲስ መረጃዎች እጅ ገብተዋል። እነሱን ወደ እናንተ ማደርስ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። እንዲሁም ይህን channel subscribe እያደረጋችሁ በየዕለቱ አዳዲስ መረጃዎች እንዲደርሷችሁ ቤተሰብ ይሁኑ በማለት በአክብሮት ጠይቃለሁ ማለት ነው። ከጫካ ያሉ ወንድሞቻችን እየመጡ ነው። እንደሚታወቀው ድምፃዊ ገብረእሸት ቢተውም ለመከላከያ ሰራዊት እጅ ሰጥቷል ማለት ነው። የሰላም አማራጭ ባልተቀበሉ 8 የጽንፈኛው አመራርና አባላቶች በቁጥጥር ስርም ውለዋል። እንዲሁም ጽንፈኛው ቡድን ከሀብት ዘረፋ አልፎ ለጠላት በመገዛት ንጹሐንን ሰለባም አድርጓል ማለት ነው። በሰሜን ሸዋ ዞን መራቤቴ ወረዳም በጫካ ሲንቀሳቀሱ ከነበሩ ታጣቂዎች እንግዲህ 533 የሚሆኑ የመንግስትን የሰላም ጥሪ ተቀብለዋል። በዚህም የሰሜን ሸዋ እናቶች የደስታ እንባ እያነቡ ይገኛሉ ማለት ነው። ይህን በዝርዝር የምናይ ነው የሚሆነው። በድጋሚ አብራችሁን ቆዩ። የጎጃሙ ጃውሳ የእኛ ትውልድ ኦርኬስትራ ባንድ መሪ የነበረ ድምፃዊ ገብረእሸት ቢተው የጽንፈኛው ቡድን መረን የወጣ እንቅስቃሴ ወጥ ረገጥ በመሆኑ ቡድኑን በመክዳት ለጀግናው መከላከያ ሰራዊት በሰላም እጅ ሰጥቷል። እንደሚታወቀው በዘመነ ካሴ የሚመራው የጎጃሙ ጃውሳ በውስጥ በተፈጠረ አለመግባባት ውጥንቅጡ ወጥቷል። ታዲያ ድምፃዊ ገብረእሸት ቢተው ዘመነ ከአማራ ሕዝብ ጥቅም ይልቅ የህወሓትን ጥቅም በማስቀደም ከህወሓት ጋር ባለው ግንኙነት በጥቅም ይመጣሉ ያለውን እየገደለና በታጣቂዎች መካከል አንድነት እንዳይኖር በማድረግ እርስ በርስ እያገዳደለ በመሆኑ ድምፃዊ ገብረእሸት ቢተው በቡድኑ ተስፋ በመቁረጥ እጅ ለመስጠት እንደወሰነ የደረሰን መረጃ አመላክቷል ማለት ነው። ገና ብዙዎች በዘመነ እጅ ሳይሰው በሰላም እጅ የሚሰጡ ታጣቂዎችና አመራሮች ይመጣሉም ሲል ተደምጧል ማለት ነው። ድምፃዊ ትክክለኛ ውሳኔ ወስኗል። ለአማራ ህዝብም የሚበጀው እንግዲህ ይሄ ነው ማለት ነው። እጅግ እናመሰግናለን። የሰላም አማራጭ ባልተቀበሉ የስምንት የጽንፈኛው አመራር እና አባላቶች በቁጥጥር ስር ውለዋል። በሰሜን ሸዋ ዞን በኤግደም ወረዳ አሻይ ሸረፋ ቀበሌ ብርቂት የጎጥ እየተባለ ከሚጠራው ስፍራ ዛሬ እንግዲህ የጥምር ጦሩ ባደረገው ኦፕሬሽን የጽንፈኛውን የሎጂስቲክስ አመራርና አባሎች በጨምሮ 8 ሰው ከነመሳሪያቸው ከነትጥቃቸው የተያዙ መሆኑን መረጃ ወጥቷል ማለት ነው። 10 የክላሽ ጦር መሳሪያ ከመሰል ጥይት 489 እና 20 ካርታ ጋር፣ አንድ ጭስ ቦምብ፣ የወገብ ትጥቅ 4፣ መንተፎ መሳሪያ 3 ከመሰል 61 ጥይት ጋር፣ አጭር ምንሽር 1፣ ውጅግራ መሳሪያ 1፣ ትራንስፖርት የሚጠቀሙበት ሰሌዳ ቁጥር 62440 የሆነ አማ ባለ 3 እግር ባጃጅ፣ 8 የደረቅ እንጀራ 4 ኩንታል እና የተለያዩ የመመገቢያና ማብሰያ እቃዎችን ጨምሮ በጥምር ጦሩ ተይዟል ማለት ነው። እንዲሁም በዚህ ጋር ተያይዞ በሰሜን ሸዋ ዞን መራቤቴ ወረዳ በጫካ ሲንቀሳቀሱ የነበሩ ታጣቂዎች የመንግስት የሰላም ጥሪ ተቀብለው ገብተዋል ማለት ነው። በዞኑ ዛሬን ጨምሮ ባለፉት ቀናት እንግዲህ በመራቤቴ ወረዳ ገጠር ቀበሌዎች በተሳሳተ መንገድ ጫካ ገብተው የነበሩ 533 ታጣቂዎች ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ ተቀብለው መግባታቸው ይሰማል። ይሄ ትልቅ የድል ዜና ነው። ድል ለጀግናው የሀገር መከላከያ ሰራዊት እያልን አሁንም ወደ ቀጣዩ መረጃ እናልፋለን። ጽንፈኛ ቡድን ከሀብት ዘረፋ አልፎ እንግዲህ ለጠላት በመገዛት ንጹሐንን ሰለባ አድርጓል። ትናንት ደብረ ጽዮን በጋራ እየሰሩ መሆኑን ገልጾ ሲያበቃ ዛሬ ጽንፈኛው በራያ ቆቦ ከተማ ዙሪያ ከዋጋ ታጣቂ ጋር ጥምረት ፈጥሮ ትንኮሳ አድርጎ ነበር ማለት ነው። በዚህ ሙከራም በስተሰሜን አቅጣጫ በአዲስ ቀኝ በኩል፣ በስተሰሜን ምዕራብ በጨቢ በኩልና በስተደቡብ ከሮቢት አካባቢ ትንኮሳ ያደረገ ሲሆን በጀግናው ጥምር ጦር ምላሽ ተሰጥቶት ሞትና ቁስለኛ ሆኖ ፈርጧል ማለት ነው። ያ ሆኖ ግን ቡድኑ ከህወሓት ታጣቂዎች ጋር ሆኖ ወደ ራሱ ወገን በተኮሰው መሳሪያ የንጹሐን ሕይወት ቀጥፎ ነው አልችል ሲል እግሬ አውጭኝ ብሎ የፈረጠጠው ማለት ነው። በዚህም ለጠላት አጎንባሽ ተጋላቢነት በወገን ላይ ተቆርቋሪነት የሌለው መሆኑንና አቅመቢስ ባንዳነቱን በድጋሜ በይፋ አሳይቷል ማለት ነው። በእውነት እጅግ የሚያሳፍር ነገር ነው ይሄ ለአማራም ሕዝብ ለኢትዮጵያም። በዚህ እኩይ ቡድን ጥቃት ጉዳት ለደረሰባቸው ቤተሰቦች መጽናናትን እየተመኘን በህዝብና በመንግስት ትብብር የባንዳዎች ግብዓተ መሬት አይቀሬነቱ እርግጠኛ እየሆነ እየመጣ ይታያል ማለት ነው። እውነታው ይህ ሆኖ እያለ የህወሓት ምልምል የሆነው ጽንፈኛ ቡድን ፊት ለፊት ባልገጠመበት ማረኩ፣ ተቆጣጠርኩና ደመሰስኩ የሚል የፈጠራ ወሬውን እየረጨ ራሱን ብቻ ማደንዘዙን ቀጥሏል ማለት ነው እንጂማ የራያም ሆነ መላው የአማራ ህዝብ እውነቱ ካወቀ ውሎ አድሯል ማለት ነው። በእውነት እጅግ የሚያሳዝን ነገር ነው።
ልንነቃ፣ ህዝቡ ሊነቃና ሊዋጋ ይገባዋል። ጽንፈኛ ቡድኑ እንግዲህ ለአማራ ህዝብ ህልውና ነው ወደ ጫካ የገባሁት፣ ወደ ትግል የገባሁት እያለ ወሬውን ቢነፋም ውሎ አድሮ እውነቱ ግን መታወቁ አልቀረም። ከጠላት ጋር እንግዲህ በማበር ትናንት ወደ ወገን ባደረገው የተኩስ ልውውጥ እንግዲህ ንጹሐንን ሰለባ አድርጎ ፈርጥጧል ማለት ነው። ይህ እጅግ ልብ የሚሰብርና የሚያሳፍር ድርጊት ነው። ህዝቡ ሊነቃና እንግዲህ ሊዋጋ ይገባል ማለት ነው። ክብር ለጀግናው የሀገር መከላከያ ሰራዊት ይሁን። በዚህ ሁሉ መካከል ግን በውስጥም በውጭም ባለ ጫና ውጥረት እናት ሀገር ኢትዮጵያ ግን በጣም ብዙ ለውጦችን እያሳየች ትገኛለች። ወደ ብልጽግና ከፍ እያለች ትገኛለች ማለት ነው። ይኸውም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አምጥተናል ማለት ነው። ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ አንሰራርተዋል። ይኸውም ውስጣዊ ተጋላጭነትን አጥብቦ ባንዳዎችን ቦታ አሳጥቷል ማለት ነው። በአባይ ላይ ተገቢውንና ህጋዊውን ተግባር በማከናወን በቀጠናዊ ጂኦ ስትራቴጂያዊ ቁመናችንን ለውጠናል ማለት ነው። የባህር በር የማግኘት ተፈጥሯዊ ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረንን ጂኦ ስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል ማለት ነው። በዚህ ሁሉ መካከል ግን እናት ሀገር ኢትዮጵያ ወደ ብልጽግናዋ ከፍ እያለች እንደሆነ ብዙ እንግዲህ የሚታይ ነገር አለ። በዚህ ሁሉ መካከል ግን እናት ሀገር ኢትዮጵያ ታሸንፋለች። ሰላም ለኢትዮጵያ ይሁን፣ ሰላም ለሀገራችን ለሕዝባችን ይሁን፣ ሰላም ለኢትዮጵያ እናቶች ይሁን። እንዲሁም ሀገር ወዳድ የሆናችሁ በመላው ዓለም ላላችሁ ሰላም ለእናንተ ይብዛላችሁ። አሁንም በድጋሚ ይህንን channel subscribe በማድረግ በየዕለቱ አዳዲስ መረጃዎች እንዲደርሷችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። በሌላ መረጃ እስከምንገናኝ መልካም ጊዜ።